ነገ የመሞቻ ቀን ነው። እንግዲህ አስበው፣ ምን ታደርጋለህ እስኪ ዛሬ?
ይከብዳል።
የሰራሁትን ኃጢአት እናዘዛለሁ ማለት ነው።
እንዴ፣ ንስሐ እገባለሁ።
ፍቅረኛ በጣም ከምትወደው ጓደኛ ጋር አልጋ ላይ ተኝታ ብታገኛት ምን ይሰማሃል?
እሷን or እሱ እመታዋለሁ ብዬ አስባለሁ።
ራቁታቸው ነው አደባባይ የማወጣቸው።
እንዴ፣ ከባድ ነው።
ከቴዲ ጋር ማለት እኮ ነው። በጣም ወደው ጓደኛዬ እንግዲህ ቴዲ ጋር ሁለቱም እዛው አልጋ ላይ ያሉ ጸጥ።
ስለዚህ እርጉዝ እያለች ሌላ ባል አምሮኛል ብትል ምን ታስባለህ?
ኧረ!
ና በል ዘና፣ ና በል ፈታ፣ ከብሬክስ ሀበሻዊ ጋር ና ና በል ዘና፣ ከብሬክስ ሀበሻዊ ጋር ና ና በል ዘና። ነይ ነይ ዘና፣ ነይ በይ ፈታ፣ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ፣ ገባ በሉ ብሬክስ ሀበሻዊ፣ ሜዳችሁ ነው ብሬክስ ሀበሻዊ፣ ይመቻችሁ ብሬክስ ሀበሻዊ። የወደቀን ብሬክስ ሀበሻዊ ሰው ያነሳል ብሬክስ ሀበሻዊ፣ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ነይ ነይ ብሬክስ ሀበሻዊ ያንቺ ነው። ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
አባት ሰላም ነው? እንዴት ነው? አማን ነው? እንዴት ነህ? አለን። ለአንዳንድ አዝናኝ ጥያቄዎች ለመጠየቅ ፈልጌ ነበረ። ፈቃደኛ ትሆናለህ?
ቀለል ያለ ከሆነ ችግር የለውም።
እሺ፣ በመጀመሪያ ለጥያቄ መልስ ለመስጠት ፈቃደኛ ስለሆንክ በብሬክስ ሀበሻዊ ዩቲዩብ ቻናል ስም ላመሰግንህ እፈልጋለሁ።
Thank you፣ አመሰግናለሁ። እኔ
እሺ፣ በመጀመሪያ እስኪ ስምህን ንገረን።
ሞገስ እባላለሁ። ሞገስ ተካዩ።
ሞገስ ተካዩ።
ዳንኤል ባራኪ ይባላል።
ዳንኤል ባራኪ። ፍቅረኛ በጣም ከምትወደው ጓደኛ ጋር አልጋ ላይ ተኝታ ብታገኛት ምን ይሰማሃል?
ኧረ የሚከብድ ጥያቄ ነው። ባይዝ በጣም እደነግጣለሁ።
አይከብድም፣ መልስልኝ።
ሌላ ምን እላለሁ? በጣም ነው የምደነግጠው። ያው እሷን ለመተው ነው የምሞክረው።
እሷን ለመተው ያኔ ግን ምን ይሰማሃል? በቃ ድንገት እንደገባ ተኝተዋል። ስለዚህ በጣም የምትወደው ጓደኛ ነው። ያኔ የምታደርገው ነገር ምን አለ?
እኔ እንጃ፣ በቃ ማለት ያው በንዴት ተነስቼ እሷን ልመታት እችላለሁ፣ እሱንን ልመታው ምናምን እችላለሁ። ከዛ ውጭ ምን አደርጋለሁ?
መሞከር አለብን።
ኧረ ባይሞከር ይሻላል።
እንዴ፣ ከባድ ነው።
ምን ነው የሚከብደው?
ጓደኛዬ ጋር ስለተኛች።
እኮ ያኔ ምን ይሰማሃል? በቃ ድንገት ከቅጽበት እንዳየሃቸው ያኔ ምን ይሰማሃል? ምን ታደርጋለህ?
እንግዲህ የመጨረሻ መለያየታችን ማለት ነው እንግዲህ።
እሺ።
ስለዚህ እሷን or እሱ እመታዋለሁ ብዬ አስባለሁ።
ልትመታው?
እመታዋለሁ።
ማለቴ እንዴት ነው? በቃ ያኔ ድንገት የሚሰማን ድንጋጤ ምን አይነት ይሰማሃል?
እንዴት አሁን ማወቅ ይቻላል? ይከብዳል።
ስለዚህ መሞከር አለብን። የምትወጂው ፍቅረኛሽ ወይም ደግሞ የምትወጂው ባልሽ በጣም ከምትወጃት ጓደኛሽ ጋር አብሮ ተኝቶ ብታገኛቸው ያኔ ምን ታደርጊያለሽ?
በቃ ምንም አላደርግም። ማለት በጣም ሊከፋኝ ይችላል፣ ግን በቃ እሱም ፍቅረኛዬም ከኔ ውጪ ሌላ መሄድ ፈልጎ ውስጡ ደስተኛ ሆኖ ከሆነ፣ እሷም ጓደኛዬም እኔን ማስከፋት ወይ ደግሞ እንደዚህ የጓደኛዋን ፍቅረኛ ይዛ መተኛት እሷን የሚያስደስታት ከሆነ በቃ።
እንዴት?
ሌላ ነገር እየሰሩ የአልጋ ጨዋታ ምናምን። ከምወደው ጓደኛዬ ባለቤቴን ከኔ ክፍል አልጋ ላይ ተኝቶ ባገኛቸው ነው ምንድነው ማደርገው?
እንግዲህ የምወደው ጓደኛዬ ነው፣ ያመንኩት ነው። ለዛም በቤቴ ሴት ነው የማደርጋቸው በአንድ ላይ አይደለም፣ መግደል አይደለም፣ መግደል ኃጢአት ነው። አንድ ላይ እጃቸው እሱ ወደዚህ ዙሮ እሷ ወደ ኋላ ዙራ አንድ ላይ እጃቸውን አስራቸውና ማለት ነው። መጀመሪያ የማደርገው ቪዲዮ ነው የምቀርጸው። YouTuber ስትሆን እንግዲህ ቪዲዮ ትቀርጻለህ። ራቁታቸው ነው አደባባይ የማወጣቸው፣ እጃቸውና እግራቸው አስሬ እንደዛ ማለት ነው። Serious።
በቃ ምን ላርጋቸው? በቃ ከአጠገቤ እንዲጠፉ ሁለታቸው ማለት ነው። አይናቸው እንዳላያቸው ሁለቱ በቃ እኔ ከምኖርበት ቦታ ለቆ እንዲኖሩ ብቻ ነው የማደርጋቸው። ሌላ ምንም አላደርጋቸው።
እዛው ንእሽተይ ክብር ትብላ ስራሓ እዛቶም ክልቶም ዳሓግነዮም በቃ ናብ መጨረሻ ካብ ዳኣለ ካብ ግዛዕ ምውፃእ ካሊእ ካብ ሓዳር ውጭ ኮይና እቲ ድደለየቶ ስራሕቲ ትጥቀም፣ ኣነ ምስ ኣነ ብእምነት ድትሓድር ካሊእ ደልየ ከእቲ ሰበይቲ በቃ።
ከቴዲ ጋር ማለት እኮ ነው። በጣም ወደብ ጓደኛዬ እንግዲህ ቴዲ ነው። ሁለቱን እዛው አልጋ ላይ ያሉ ጸጥ፣ ያው በሽጉጥ ሳይሆን በስኪን ማለት ነው። እየሰማ ነው፣ እየሰማ ነው፣ እያስጠነቀቅኩት ነው። እና እንደዛ ነው የማደርገው እኔ።
ፈጣሪ ከዚህ ማረን።
አሁን ከሚስትህ ውጭ አልወጣንም። Sorry፣ ጾም ስለሆነ እንግዲህ የፍስክ ነው እያወራን ያለ ነው። ሚስትህ አርግዛለች እንበልና በጣም እርጉዝ ነች፣ ብዙ ነገር ያምራቸዋል ታውቃለህ፣ እርጉዞች። ስለዚህ ሌላ ባል አማረኝ ብትልህስ?
አረ እንደዚህ የምትል ሚስት ትኖራለች ብለህ ታስባለህ?
ያው አያድርስ ነው።
አረ ይሄ አልስማማበትም። እንደዚህ አይነት ጥያቄ አልስማማበትም።
ታፈቅራታለህ?
አዎ።
ስለዚህ የእሷን እንትን ማሟላት አለብህ።
አረ በዚህም አላሟላም።
በቃ አምጣልኝ ብትልህስ?
No, no፣ ከዚህ መንገድ ጨርቅ ይሁንልሽ ነው የምላት።
ሂጂ በቃ።
አዎ።
እስከነ ልጇ።
እስከነ ልጇ በቃ ሂጂ ነው የምላት።
እርጉዝ እንግዲህ የሚያምራቸው ብዙ ነገር ያምራቸዋል። ስለዚህ እርጉዝ እያለች ሌላ ባል አምሮኛል ብትል ምን ታስባለህ?
ኧረ ምን እላታለሁ? በቃ።
ልታመጣላት?
ኧረ አይታሰብም።
እሺ ምን ታስባለህ?
ጸበል አጋጣሚ።
ጸበል አምሮኛል እኮ አላለችም።
እና እንዴት ባል አመጣላታለሁ እኔስ?
እሺ ያኔ ምን ታደርጋለህ? ማለት የመጨረሻ ውሳኔዋ ማምጣት አለብህ ብላ ድርቅ ካለች ምን ታደርጋለህ?
እሰድባታለሁ።
እሱማ ይብስባታል።
እና እንዴ ታዲያ ምን ይደረጋል?
ማምጣት አለብህ።
ሚስቴ እርጉዝ ሁና ሌላ ባል አማረኝ ካለች ቀስ ብላ ሹልክ ብላ መንገዱን ጨርቅ ያልግልሽ ብዬ እለቃታለሁ ማለት ነው።
ሌላ ነገር ብትል አመጣላታለሁ፣ ግን ወንድ ካለች ኧረ ፈትቼ ነው የምሰዳት።
ሊያደርግ ነው ማለት አመጣሁላት። ከዛ ምን ሊሆን ነው? ቁጭ ብያቸዋል አምጥቼ ማለት ነው። ታደርገዋለች አታደርገውም ብዬ ማለት ነው። ቁጭ ብያቸዋለሁ።
ባደርጉስ? ባደርጉስ?
እስኪ ያደርጉ ልጠብቃቸው ማለት ነው።
አዎ፣ እስኪ ታደርገዋለች አታደርግም።
ደስ ኢሉኒ እንድሕር ብላ መጀመርታ እንታይ ኮይኑኪ ንኣተይ ካልእ ዳበለኪ ብለ ሓደ ጥያቄ ክጥይቓ እየ። ዝኣተይ እንታይ ኮይኑኪ እዩ ዳብ ካልእ ዳበለኪ ፀገሙ እንታይ ብለ ክሓትታ ክኽእል እየ። ኣብኡ እቲ ንኣታ ምላሽ ርእየ በሊ ዝንኣት ወይ ኣጥልኡኒ ዝንኣትኻሲ ምንም ኣይኾነ ተብላ ለዓለም። ኣነ እዚ እንድሕር ኣጥለኪ ኣነ ዳልያ ይኸዲ ባዕልኺ ዳልኺ ኸዲ። ዳልኺ ግኒ ኣነ ለዳ ኣነ ትመስለኒ ካልኦት ክደሊ ኣነ ኣብዚ ውዕለታት ኣነ ዳልያ ይኣቲ። ቆልዓ ደግም ምሳኣ ይድኸድ ኣምዕድሉ። እወ።
ነገ ምንድን ነው?
ነገ ሰኞ ነው።
ማለት እሁድ።
እሁድ ነው።
እሁድ።
ስለዚህ ነገ እሁድ የመሞቻ ቀንህ ነው ብትባል ምን አድርገህ ታድራለህ?
እንዴ፣ ንስሐ እገባለሁ።
ነገ መሞቻ ቀንህ ነው፣ ብዙ ነገር ያልተስተካከለ ይኖራል። መሞቻ ቀንህ ነው ተብሎ ሲነገርህ የመጨረሻ ሀሳብ ምን ይሆናል? ምን ይሰማል ውስጥህ?
ምንም ማድረግ አልችልም። በቃ ንስሐ እገባለሁ። ከዛ ውጭ ምንም ማድረግ አልችልም።
እሺ፣ ሚስት፣ ንብረት ምናምን ብዙ ነገር ስላለ ምን ታደርጋለህ ያኔ?
እንዴ፣ ያው ሚስት እንኳን የለኝምና ንብረቶቼ በሙሉ ለ family ምናምን እሰጣለሁ። የተወሰነ ካለኝ ማለት ነው። አንዳንድ ነገሮች ካለኝ ለ family ነው የምሰጠው።
እንግዲህ አስበዋል፣ ነገ ትሞታለህ ተብለሃል በቃ።
አዎ።
ስለዚህ ነገ ትሞታለህ ተብለህ ድንገት የምታደርገው ነገር ምን ይኖራል? ምን ይሰማሃል? እስኪ?
ለመጀመሪያ የማረገው ንስሐ እገባለሁ።
እሺ።
ሌሊቱን ቤተክርስቲያን አድራለሁ በእርግጠኝነት። ከዛ እንግዲህ እንደ ሁኔታው እንደ ሁኔታው።
እሺ፣ ከዛ በኋላ ካልሞትክስ?
እንዴ፣ ካልሞትኩማ ደስ ይለኛል።
መጀመሪያ ንስሐ ማድረግ መግባት ማለት ነው ማደርገው። ከዛ በኋላ ከቤተሰቦችሽ ጋር በቃ መሰናበት፣ ምን አለ ሌላ?
ነገ የመጨረሻ ቀኔ ከሆነ መጀመሪያ ንስሐ እገባለሁ። የሰራሁትን ኃጢአት እናዘዛለሁ ማለት ነው። ከዛ በኋላ ደግሞ እያንዳንዱን ቤተሰቤ ዘር ማንዘር ሁሉ እየደወልኩኝ እሰናበታለሁ። ደህና ሁኑ፣ ነገ ልሞት ነው፣ ደህና ሁኑ፣ ነገ ልሞት ነው እያልኩ ማለት ነው። በህይወት አታገኝም እያልኩ ከዛ ልጄ ምናምን በቃ ለልጄ ደግሞ በቃ ምን አደርጋለሁ፣ ቤተሰቦቼ በጣም እንዲንከባከቡ። በጣም ከባድ ነው ግን ከባድ ጥያቄ ነው። አያድርገው፣ ፈጣሪ አያድርገው። ረዥም እድሜ ይስጠን። ያስፈራል ራሱ ጥያቄው።
መጀመሪያ ንስሐ ማድረግ መግባት ማለት ነው ማደርገው። ከዛ በኋላ ከቤተሰቦችሽ ጋር በቃ መሰናበት፣ ምን አለ ሌላ?
እኔ የማደርገው እንግዲህ ያው መጀመሪያ ቤተሰቦች ጋር ሄጄ ያው እሰናበታቸዋለሁ። ከዛ ያው ያስቀየምኳቸው ሰዎች ካሉ እነሱ ይቅርታ እንዲያደርጉልኝ አደርጋለሁ። ከዛ ውጪ ያው በነገታው እሞታለሁ ማለት ነው።
በቃ ዞሮ ዞሮ ናማተይ ገለ ገለ ዝሓዝክዎ ገንዘብ ተሃለየ፣ ድብቕ ነገር ቤተሰብ ዘይፈልጦ ንብረት ተሃለየኒ ቤተሰብ ከፍልጥ፣ ካብኡ እቲ ናማተይ ዕዳ ተሃልዩኒ ለለ ካልኣይ እቲ ዕዳይ ከላቕቕ፣ ካብኡ ዝኾረኽዎም ሰባት ተሃለዩ ይቅርታ ክጥይቕ፣ ንቤተሰበይ ሰላምታ ክህብ፣ ካብኡ በቃ ቻው።
በመጀመሪያ ነገ እንደሆነ ካወቅኩኝ ያጠፋሁት ነገር፣ ለሰው ያስቀየምኩት ነገር ካለ ይቅርታ እንዲያደርጉልኝ ጠይቃቸዋለሁ። ከዛ ደግሞ ሞት የተፈጥሮ እንግዲህ የእግዚአብሔር እንትን ስለሆነ አምኖ መቀበል።
ንስሐም ትገቢያለሽ?
እንደዛ ንስሐም እገባለሁ።
እሺ፣ ለምሳሌ ባልሽን የደበቅሽው ብዙ ነገር ሊኖር ይችላል። ስለዚህ እሱ እንኳን ይቅርታ ካለኝ ብለሽ ብዙ ነገር መተንፈስ መቻል አለብሽ ማለት ነው።
አዎ፣ እንደዛ።
ስለዚህ ብዙ ነገር የደበቅሽውን ነገር ትነግሪዋለሽ ለባልሽ?
አዎ፣ እነግረዋለሁ።
ነገ የመሞቻ ቀኔ ነው ብለሽ ትነግሪዋለሽ?
አዎ፣ እነግረዋለሁ።
ከዛ በኋላ ካልሞትሽስ?
ካልሞትኩም አልሞትኩም።
የሁሉ ሚስጥር አውጥተሽ?
በቃ መስሎኝ ነበር። ስለዚህ ሀቁም ደግሞ መውጣት ስላለበት በቃ በዛው አጋጣሚ እውነቱ እንደዛ እንደነበር ባልየውም ያውቀዋል።
መጥፎ ነገር ከመስራት ይሰውረን።
ያ።
እሺ፣ የመጨረሻ ልጠይቅህ። አባትህ አቶ ባራኪ ሌላ ችጋ እየተጀናጀኑ ብታገኛቸው ምን ታስባለህ?
እንዴ? እና ከ father ውጭ ነው ወይስ እንደተለያዩ ነው? ብትደርብ
አይደለም፣ አብረው አሉ father ና mother፣ ግን father እየተጀናጀነ ብታገኘው ምን ታስባለህ? ሌላ ሚስት ጋር ማለት ነው።
እንዴ፣ ለማናገር እሞክራለሁ ለ mother ምክንያቷ ምን እንደሆነ ማለት ነው።
Okay።
የሆነ ጥፋት
ምን ምን እንዳጎደለችበት mother ን ትጠይቃታለህ?
አዎ፣ እንደዛ ጠይቃታለሁ።
ምንም ነገር ከሌለስ?
እኔ father ጋር ነው የምሆነው በቃ።
ማለቴ father mother ምንም ነገር ባታጎድልበት ይሄ ነገር እየሰራ ብታገኘው ምን ታስባለህ?
ምንም አላትም። አዎ፣ እናቴ ስለሆነች ምንም አላትም። የፈለገችው ያው እንግዲህ ምንም ማለት አትችልም፣ እናት ስለሆነች። ከዛ ውጭ ምንም ልታደርግ አትችልም።
አሁን ለምሳሌ father ነው እንግዲህ ሌላ ጋር እየተጀናጀነ ያለው፣ mother ቤት ቁጭ ብላ ነው ያለችው። ስለዚህ father ቤት ውስጥ ምን እንደጎደለው እንግዲህ ትጠይቀዋለህ ማለት ነው።
አዎ፣ እጠይቀዋለሁ።
ከዛ የጎደለው ነገር ካለ ችግር የለውም ትለዋለህ ማለት ነው።
ችግር የለውም እለዋለሁ።
ጭራሽ እናትህ ሌላ ወንድ ጋር እየተጀናጀነች ብታገኛት ምን ታስባለህ?
አይ፣ አጋጣሚ እናቴ ይከብዳል፣ ይከብዳል።
መልስልኝ፣ መልስልኝ። ምን ታስባለህ?
ምንም አልላትም ለእናቴ።
እሺ በቃ ይሁን ብለህ ዝም?
አጋጣሚ ብቻዋ ስትመጣ ምናልባት ልንማከር እንችላለን እንጂ።
ተማክራችሁ እኮ ወደ አንድ ሀሳብ ልትመጡ ትችላላችሁ። በቃ ከፈለግሽ ችግር የለውም ወደ ማለት እኮ መግባት ትችላለህ።
አዎ አዎ።
እና እሷ በፈለገችው ባሰበችው መሄድ አለባት?
ካመነችበት ግድ ነው።
ካመነችበት። እሺ፣ በጣም አመሰግናለሁ። ለጥያቄዎቻችን ሁሉም መልስ ስለሰጠህን በጣም እናመሰግናለን።